አርእስተ ጥንታት። የፀሐይ ጥንታት ሦስት ናቸው፣ የጨረቃን አምስት የሚል ነውና። ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ዮን ይባላል። ኦንም ይላል። ኦን ማለት ፀሐይ ማለት ነው። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል። ሰለስቱ ጥንታት ሀለዉ ውስተ ልበ ባሕር የሚል አብነት ይገኛል። ልበ መምህራን ማለት ነው። በባሕር ውስጥ የሚበሉና የማይበሉ ተዋሳያን ይገኛሉ። በልበ መምህራንም ምስጢረ ኃጢአትና ምስጢረ ጽድቅ ይገኛሉና። አንድም ጥንታት አራት ናቸው። እነዚህም ጥንተ ዓለም፣ ጥንተ ቀመር፣ ጥንተ ፀሐይ፣ ጥንተ ወርህ ናቸው። አንድም ጥንታት ሰባት ናቸው። እነዚህም እሁድ ጥንተ ዕለት፣ ጥንተ ሰማይ ወምድር፣ ጥንተ ነፋስ ወእሳት፣ ጥንተ ጽልመት ወብርሃን፣ ጥንተ መላእክት ወቅዳሴ። ሰኞ ጥንተ ሳኒታ፣ ጥንተ አስተርእዮ። ማክሰኞ ጥንተ ዘር፣ ጥንተ ልደት ወጥምቀት ወጥንተ ቀመሩ ለማቴዎስ። ረቡዕ ጥንተ ዮን ወጥንተ ቀመሩ ለማርቆስ። ሐሙስ ጥንተ ወርህ ወፍስሕ ወጥንተ ቀመሩ ለሉቃስ። ዓርብ ጥንተ አዳም ወጥንተ ቀመሩ ለሰግር። ቀዳሚት ጥንተ ዕረፍት ወጥንተ ቀመሩ ለዮሐንስ ናቸው። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7517 ዓመተ ዓለም ሆነ ይሏል ዘንድሮ። ከአዳም እስከ ጌታ ያለው ዘመን 5500 ዘመን ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ እንዲል። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ከክርስቶስ ልደት ወዲህ ያለው ዘመን 2017 ነው። ይህም ዓመተ ሥጋዌ ዓመተ ምሕረት ይባላል። ወበተፍጻሜተ መዋዕል ፈነወ ወልዶ ወተወልደ እምድንግል እንዲል። መላው ግን ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ወትባርክ አክሊለ ዓመተ ምሕረትከ እንዲል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ ሰው በዚህ ዓለም ሲኖር ተሳስቶ ኃጢአት ቢሰራ ንስሐ ገብቶ ከእግዚአብሔር ይቅርታንና ምሕረትን የሚያገኝበት ስለሆነ። በዕለተ ኅሪት እሰምዐከ ወበዕለተ አድኅኖ እረድአከ ዮም ዕለት ኅሪት ወናሁ ይእዜ ዕለተ አድኅኖ እንዲል። እነዚህም 7517 ዘመናት ከሰባቱ ዕለታት ተገኝተዋል። ዓለም ብሂል ሰብዓቱ ዕለታት ወተውህቦን ለእለ አሐቲ ዕለት በበአሐዱ ወክልኤቱ ዓመት ወወሀበ እግዚአብሔር ሰብዓተ መዋዕለ ይንበሩ ባቲ በዲበ ምድር እንዲል። ዮሐንስ ወንጌላዊም በራእዩ ወሶበ ፈትሐ ሳብዐ ማኅተመ አርመመ ኩሉ ዘበሰማይ ወዘበምድር ብሏል። አዳም 7000 ዘመናት ቢፈጽም ኖሮ መንግሥተ ሰማያት ይገባ ነበር። ስምንተኛው ሺህ ካልተፈጸመ ብሎ ዘመን ተረፈሳ ቢሉ ትርፉን ትቶ ጅምሩን መልቶ መናገር ልማደ መጽሐፍ ነው። ወደቂቅከኒ ይነብሩ ፈላስያነ በብሔር ነኪር ወይቀንይዎሙ ግብፅ 400 ዓመተ እንዳለው ያለ ነው። ለእነዚህም መስፈሪያ መቁጠሪያ ሰባት መስፈርታት ሰባት አዕዋዳት አሉት። ሰባቱ መስፈርታት ማን ማን ናቸው ቢሉ ዕለት፣ ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳዲሲት ሲሆኑ አንድ ዕለት 60 ኬክሮስ፣ አንድ ኬክሮስ 60 ካልኢት፣ አንድ ካልኢት 60 ሳልሲት፣ አንድ ሳልሲት 60 ራብዒት፣ አንድ ራብዒት 60 ሐምሲት፣ አንድ ሐምሲት 60 ሳዲሲት ማለት ነው። ሰባቱ አዕዋዳትስ ማን ማን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እነዚህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 30 ነው። እነዚህም ዓመታትን ለማስገኘት ዘወትር በ30 በ30 ሲመላለሱ ይኖራሉ። ወበከመ ይትዋለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሆን ይትዋለዳ አእምሮታት እምግባራት ወእመከራት እንዲል። አውደ ዓመት በጨረቃ 354 ዕለት ከ22 ኬክሮስ 1 ካልኢት፣ 37 ሳልሲት፣ 52 ራብዒት፣ 48 ሐምሲት፣ 12 ሳድሲት ነው። ይኸውም 354 ዕለት ከ8 ሰዓት ከ48 ደቂቃ 39 1.52052 ሴኮንድ ማለት ነው። በከዋክብት 364 ዕለት ነው። በፀሐይ 365 ዕለት ከ15 ኬክሮስ 6 ካልኢት 2 ሳልሲት ነው። ይኸውም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24.8 ሴኮንድ ማለት ነው። እነዚህም ሦስቱ በዕለት የቀሩት በዓመት ይቆጠራሉ። አውደ አበቅቴ 19 ዓመት ነው። በዚህም ዕለት ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጋሉ። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ተረፈ ቀመር ነስታችሁ ቁጠሩ ማለታቸው ስለዚህ ነው። ወእምዘተርፈከ እም19 ዓመት ተአትት አሐደ ዓመተ እስመ ለዛቲሰ ዓመት 19 ገብራ ሙሴ ለደቂቀ እስራኤል በጥበበ እግዚአብሔር ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ወንጌላዊው ዮሐንስ አበቅቴው 18 ዕለቱ ሰኑይ ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ዘመን ነው። በዚህም ዕለት አልቦ አበቅቴ ወንጌላዊ ሦስቱ ይገናኙበታል። ወንጌላዊው ማቴዎስ ዕለቱ ሠሉስ ነው። ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ወንጌላዊው ማቴዎስ ዕለቱ ረቡዕ ነው። ረቡዕ ማቴዎስ እንዲል። ዕለቱን ፀሐይ ያለው ወበትእዛዝከ ይቀውም ዕለት ይለዋልና። ወንጌላውያንንም ፀሐይ አላቸው፣ አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። ነገር ግን በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ የሚል አብነት ይገኛል። ከሦስቱ አንዱ የቀረ እንደሆነ ከቀመር ገብቶ ይቆጠራል። ቀመርንም ለሦስቱ ስም የሰጡ እንደሆነ አውደ ቀመር ዐቢይ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር ይባላል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ እስከዚህ ድረስ አርዕስት ነው። በዘመነ ብሉይ የተሰሩ አጽዋማትና በዓላት ዘጠኝ ናቸው። ማን ማን ናቸው ቢሉ በዓለ መጥቅዕ፣ በድር፣ በዓለ መጸለት፣ ጾመ ሙሴ፣ በዓለ ፍስሕ፣ ልበ ምድር፣ በዓለ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ናቸው። በዓለ መጥቅዕ፣ በድር፣ በዓለ መጸለት በመስከረምና በጥቅምት፣ ጾመ ሙሴ በጥርና በየካቲት፣ በዓለ ፍስሕ በመጋቢትና በሚያዝያ፣ ልበ ምድር በሚያዝያና በግንቦት፣ በዓለ ሰዊት በግንቦትና በሰኔ፣ ጾመ አስቴርና ጾመ ዮዲት በነሐሴና በጳጉሜን ይውላሉ። ከእነዚህም ጾመ ዮዲት ተለይታ በ8፣ በ10፣ በ12፣ በ13 መጥቅዕ ጊዜ በመስከረም ትውላለች። ተውሳካቸውስ እንደምን ነው ቢሉ በዓለ መጥቅዕ ተውሳክ የለውም፣ በራሱ ይወጣል። የበድር 9፣ የበዓለ መጸለት 14፣ የጾመ ሙሴ 15፣ የበዓለ ፍስሕ 10፣ የልበ ምድር 3፣ የበዓለ ሰዊት 30፣ የጾመ አስቴር 21፣ የጾመ ዮዲት 28 ነው። እነዚህንስ ጾማቸውን አንጾም፣ በዓላቸውን አናከብር፣ ስለምን እንማራቸዋለን እናስተምራቸዋለን ቢሉ ኢትኅበሩ በበዓል ምስለ አይሁድ እንዲል ጾማችንን ከጾማቸው በዓላችንን ከበዓላቸው ለይተን ለማወቅ እንማራቸዋለን፣ እናስተምራቸዋለን።
ዑቁ ወተዐቀቡ እምብሖሙ ለፈሪሳውያን ወለሰዱቃውያን እንዲል። አንድም ኦሪት ለወንጌል አምሳል መርገፍ እንደሆነች በዘመነ ብሉይ የተሰሩ አጽዋማትና በዓላትም በዘመነ ሐዲስ ለተሰሩ አጽዋማትና በዓላት አምሳል መርገፍ ናቸውና። አንደኛ፣ በበዓለ መጥቅዕ በዓለ ቅዱስ ዮሐንስ ገብቶበታል ወይም ተተክቶበታል። በበዓለ መጥቅዕ ካህናተ ኦሪት መጥቅዕ ጠቅተው ሰው ሰብስበው ጾመ ሙሴ በዚህ ቀን ይውላል፣ በዓለ ፍስሕ በዚህ ሌሊት ያድራል እያሉ ያስተምሩ ነበር። በበዓለ ቅዱስ ዮሐንስም ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ እንዲል ካህናተ ወንጌል መጥቅዕ ጠቅተው ሰው ሰብስበው ጾመ ኢየሱስ በዚህ ቀን ይገባል፣ በዓለ ትንሣኤ በዚህ ቀን ይውላል እያሉ ያስተምሩበታልና። ሁለተኛ፣ በበድር ጾመ ንስሐ ገብቶበታል። በድር ማለት በዘበደረ ኃጢአት ማለት ነው። የቀደመ ኃጢአታቸውን ዕዳ አታድርግባቸው እያሉ ውሉድ ለአበው ይጸልዩላቸው ነበር። ይልቁንም የያዕቆብ ልጆች ወንድማቸው ዮሴፍን ከበደሉ በኋላ ተጸጽተውበታል። ምዕመናንም በአምሳለ ዮሴፍ የተሸጠ ጌታቸውን ከበደሉ በኋላ ተጸጽተው ንስሐ ይገቡበታልና። ሶስተኛ፣ በበዓለ መጸለት በዓለ ጥምቀት ገብቶበታል። በበዓለ መጸለት ካህናተ ኦሪት ወደ ወንዝ ወርደው ድንኳን ጥለው ጃንጥላ ጋርደው አባቶቻችንን ባሕር ከፍለህ ደመና ጋርደህ ያሻገርሃቸው እያሉ ጌታን በምስጋና ያስቡበት ነበር። በበዓለ ጥምቀትም ካህናተ ወንጌል የቃል ኪዳኑን ታቦት ተሸክመው ወደ ወንዝ ወርደው ድንኳን ጥለው ጃንጥላ ጋርደው ተዝካረ ጥምቀትን ያስቡበታልና። አራተኛ፣ በጾመ ሙሴ ጾመ ኢየሱስ ገብቶበታል። በጾመ ሙሴ ሙሴ ከግብፅ ወጥቶ ከኢያሱ ተለይቶ ወደ ደብረ ሲና ወጥቶ እህል ውሃን ትቶ 40 መዓልት 40 ሌሊት ጾሟል። በጾመ ኢየሱስም ጌታ ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ከዮሐንስ ተለይቶ ገዳመ ቆሮንቶስ ገብቶ እህል ውሃን ትቶ 40 መዓልት 40 ሌሊት ጾሟልና። አምስተኛ፣ በበዓለ ፍስሕ በዓለ ስቅለት ገብቶበታል። በበዓለ ፍስሕ እስራኤል ዘሥጋ በጉን በልተው ከግብፅ ወጥተዋል። በበዓለ ስቅለትም እስራኤል ዘነፍስ ሰማያዊ በግ ክርስቶስ ተሰውቶላቸው ከሲኦል ወጥተዋልና። ስድስተኛ፣ በልበ ምድር በዓለ ትንሣኤ ወይም በዓለ ማዕዶት ገብቶበታል። በልበ ምድር እስራኤል ባሕረ ኤርትራ ተከፍሎላቸው ተሻግረውበታል። በበዓለ ትንሣኤ ወይም በበዓለ ማዕዶትም ነፍሳት ከሲኦል ወደ ገነት ተሻግረውበታልና። ሰባተኛ፣ በበዓለ ሰዊት በዓለ ጰራቅሊጦስ ገብቶበታል። በበዓለ ሰዊት ካህናተ ኦሪት አስራቱን በኩራቱን ቀዳማያቱን ይቀበሉበት ነበር። በበዓለ ጰራቅሊጦስም ሐዋርያት መንፈስ ቅዱስን ተቀብለውበታልና። ዓዲ ንቴክዝ ንሕነሂ እለ ነሣእነ ቀዳሚሁ ለመንፈስ ቅዱስ እንዲል። ስምንተኛ፣ በጾመ አስቴር ጾመ ረቡዕ ገብቶበታል። በጾመ አስቴር የእስራኤል ምክረ ሞታቸው ተፈጽሞበታል። በጾመ ረቡዕም የጌታ ምክረ ሞቱ ተፈጽሞበታልና። ዘጠነኛ፣ በጾመ ዮዲት ጾመ ዓርብ ገብቶበታል። በጾመ ዮዲት ሆሎፎርኒስ ድል ተነስቶበታል። በጾመ ዓርብም ጠላታችን ዲያብሎስ ድል ተነስቶበታልና። ከዚህ ቀጥለን የ2017 ዓመተ ምህረት በዓላትንና አጽዋማትን ለማውጣት እንጀምራለን። አንደኛ፣ የ2017 ዓመተ ምህረት መጋቢ ወንጌላዊን ለማወቅ ይህን 7517 ዓመተ ዓለም 1879 1879 እያደረጉ ለአራቱ ወንጌላውያን ቢያካፍሉት በባሕረ ሐሳብ ሕግ መሰረት በነጥብ ማካፈል የለምና አንድ ይቀራል። ዓመተ ዓለም ለአራቱ ወንጌላውያን እኩል በእኩል ተካፍሎ አንድ ቀሪ በሚሆንበት ጊዜ መጋቢ ወንጌላዊው ቅዱስ ማቴዎስ ነውና የዘንድሮ የ2017 ዓመተ ምህረት መጋቢ ወንጌላዊ ቅዱስ ማቴዎስ ይሆናል። ሁለተኛ፣ በጥንተ ዕለት መስከረም 1ን ለማግኘት 1879 ዓመተ ወንጌላዊ ወይም መጠነ ራብዒት ሲደመር 7517 ዓመተ ዓለም ሲደመር 2 ዕለተ ጠቢባን 9398 ይሆናል። ይህን 9398 በሰባት ሱባኤ ማለትም ሰባት ሰባት እያደረጉ ለ1342 መደብ ቢያካፍሉት በነጥብ ማካፈል የለምና ሰባት ሰባት ደርሶ አራት ይቀራል። ረቡዑ ጥንተ ዕለት የሚባል ረቡዕ ነውና መስከረም 1 ዛሬ ረቡዕ ይብታል። ሶስተኛ፣ ወንበርን ለማግኘት ዐቢይ ቀመር ማለት ሶስተኛ ወንበርን በዐቢይ ቀመር ለማግኘት ዐቢይ ቀመር ማለት 532 ቁጥር ሲሆን መደቡ 14 ነው። ስለዚህ ይህን 7517 ዓመተ ዓለም 532 532 እያደረጉ ለ14 መደብ ቢያካፍሉት ምንጊዜም በነጥብ ማካፈል የለም ብለናልና 69 ይቀራል። ይህን 69 እንደገና በንዑስ ቀመር ማለትም 19 19 እያደረጉ ሶስት መደብ ቢያካፍሉት 12 ይቀራል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አሐደ አእትት ለዘመን ይላልና አንዱን ቢያትቱ ማለትም ቢቀንሱ 11 ይቀራል። 11 ወንበር ወጣ ይሏል በዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት። አራተኛ፣ አበቅቴን ለማግኘት የአበቅቴ ጥንቱ ወይም መሰረቱ 11 ነውና ይህን የተገኘውን 11 ወንበር በ11 ቢያባዙት 121 ይሆናል። ሲገደፍ ወይም ሲቀነስ 4 ጊዜ 30 አንድ ይቀራል። አንድ አበቅቴ ወጣ ይሏል በዘመነ ማቴዎስ 2017 ዓመተ ምህረት። አምስተኛ፣ መጥቅን ለማግኘት የመጥቅ ጥንቱ ወይም መሰረቱ 19 ነውና አሁንም ይህን 11 ወንበር በ19 ቢያባዙት 209 ይሆናል። ሲገደፍ ወይም ሲቀነስ 6 ጊዜ 30 29 ይቀራል። 29 መጥቅ ወጣ ይሏል በዘመነ ማቴዎስ 2017 ዓመተ ምህረት። አንድ አበቅቴ ሲደመር 29 መጥቅ 30 ይሆናል። አንድ ዓመት አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። መጥቅ ወአበቅቴ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወወትረ ይከውኑ 30 እንዳለ መርሐ ዕውር። ከ2 እስከ 13 ያለ በዓለ መጥቅ በላዕላይ ቀመሩ ጥቅምት ላይ ይውላል። ከ15 እስከ 29 ያለ በዓለ መጥቅ በታሕታይ ቀመሩ መስከረም ላይ ይውላል። 14ንና አንድን ግን በዓለ መጥቅ አይነካም። ዘይገብር አሐደ መጥቅዐ ንፉቅ ወስሑት ውእቱ እንዲል መጥቅዕና የዕለታት ተውሳክ አንድ ሆነው ተቆጥረው 30 ቢሆኑ መላው መባጃ ሐመር ሆኖ ይባጃል። 30 መልቶ ቢተርፍ ግን በትርፉ ምክንያት ጾመ ነነዌ በየካቲት ቢሆን እንጂ በጥር አይሆንም። አልቦ አበቅቴ በሆነ ጊዜ ግን አጽዋማትና በዓላት መጥቅን አይሹም። መስከረም አመ 30 በዋለው ዕለት ተውሳክና በተውሳካቸው ብቻ ይወጣሉ። ለጾመ ነነዌ ግን ተውሳክ የለውም። ተውሳኩ መባጃ ሐመር ነው። ስድስተኛ፣ በዓለ መጥቅ የሚውልበትን ቀን ለማግኘት ከ15 በላይ ያለ በዓለ መጥቅ በታሕታይ ቀመሩ መስከረም ላይ ነውና የሚውል ዛሬ መስከረም ረቡዕ ብቷል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29፣ መስከረም 29 ረቡዕ በዓለ መጥቅ ይውላል። ሰባተኛ፣ የረቡዕ ተውሳክን ለማግኘት በዓለ መጥቅ ረቡዕ ቀን ቢውል ከበዓለ መጥቅ ማግስት ጀምሮ እስከ ጾመ ነነዌ ያለውን ቀን ቢቆጥሩት 124 ይሆናል። ሲቀነስ ወይም ሲገደፍ 4 ጊዜ 30 አራት ይቀራል። የረቡዕ ተውሳክ አራት ነው። ስምንተኛ፣ መባጃ ሐመርን ለማግኘት 29 በዓለ መጥቅ ሲደመር የረቡዕ ተውሳክ አራት 33 ይሆናል።
ሲገደፍ ወይም ሲቀነስ 30 3 ይቀራል። 3 መባጃ ሐመር ወጣ ይሏል በዘመነ ማቴዎስ 2017 ዓመተ ምህረት። ዘጠነኛ፣ ጾመ ነነዌ የሚገባበትን ቀን ለማግኘት የጾመ ነነዌ ተውሳክ የለውም። በመባጃ ብቻ ስለሚወጣ መስከረም ዛሬ ረቡዕ ብቷልና የመስከረም ሳኔታ ጥር ሐሙስ ብቶ የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ የካቲት 3 ሰኞ ጾመ ነነዌ ይገባል። 10ኛ፣ የዐቢይ ጾም ተውሳክን ለማግኘት ለእመ ረከብከ ጾመ ነነዌ ትረክብ ጾመ አርብዓ ቅድስተ እንዲል በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ጾመ ነነዌ ነውና ከጾመ ነነዌ ማግስት ጀምሮ እስከ ዐቢይ ጾም ያለውን ቀን ቢቆጥሩት 14 ይሆናል። የዐቢይ ጾም ተውሳክ 14 ነው። የሚገባበትን ቀን ለማግኘት 14 ተውሳክ ሲደመር 3 መባጃ ሐመር 17 ይሆናል። የካቲት ቅዳሜ ብቷልና ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17፣ የካቲት 17 ሰኞ ዐቢይ ጾም ይገባል። 11ኛ፣ የበዓለ ደብረ ዘይት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ደብረ ዘይት ያለውን ቀን ቢቆጥሩት 41 ይሆናል። ሲቀነስ 30 11 ይቀራል። የበዓለ ደብረ ዘይት ተውሳክ 11 ነው። የሚውልበትን ቀን ለማግኘት 11 ተውሳክ ሲደመር 3 መባጃ ሐመር 14 ይሆናል። የካቲት ቅዳሜ ይብቷልና መጋቢት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ሲቀነስ 1 14 ይቀራል። መጋቢት 14 እሁድ በዓለ ደብረ ዘይት ይውላል። 12ኛ፣ የበዓለ ሆሳዕና ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ሆሳዕና ያለውን ቀን ቢቆጥሩት 62 ይሆናል። ሲቀነስ 2 ጊዜ 30 2 ይቀራል። የሆሳዕና ተውሳክ 2 ነው። የሚውልበትን ቀን ለማግኘት 2 ተውሳክ ሲደመር 3 መባጃ ሐመር 5 ይሆናል። መጋቢት ሰኞ ብቷልና ሚያዝያ ረቡዕ ይብታል። ረቡዕ እስከ ረቡዕ 8 ሲቀነስ 3 5 ይቀራል። ሚያዝያ 5 እሁድ በዓለ ሆሳዕና ይውላል። 13ኛ፣ የበዓለ ስቅለት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ስቅለት ያለውን ቀን ቢቆጥሩት 27 ይሆናል። ሲቀነስ 2 ጊዜ 30 7 ይቀራል። የበዓለ ስቅለት ተውሳክ 7 ነው። የሚውልበትን ቀን ለማግኘት 7 ተውሳክ ሲደመር 3 መባጃ ሐመር 10 ይሆናል። ሚያዝያ ረቡዕ ብቷልና ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ሚያዝያ 10 ዓርብ በዓለ ስቅለት ይውላል። 14ኛ፣ የበዓለ ትንሣኤ ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ትንሣኤ ያለውን ቀን ቢቆጥሩት 69 ይሆናል። ሲቀነስ 2 ጊዜ 30 9 ይቀራል። የበዓለ ትንሣኤ ተውሳክ 9 ነው። የሚውልበትን ቀን ለማግኘት 9 ተውሳክ ሲደመር 3 መባጃ ሐመር 12 ይሆናል። ሚያዝያ አሁንም ረቡዕ እንደ ባተ ነውና ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15 ሲቀነስ 3 12 ይቀራል። ሚያዝያ 12 እሁድ በዓለ ትንሣኤ ይውላል። 15ኛ፣ የርክበ ካህናት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ ርክበ ካህናት ያለውን ቀን ቢቆጥሩት 93 ይሆናል። ሲቀነስ 3 ጊዜ 30 3 ይቀራል። የርክበ ካህናት ተውሳክ 3 ነው። የሚውልበትን ቀን ለማግኘት 3 ተውሳክ ሲደመር 3 መባጃ ሐመር 6 ይሆናል። ሚያዝያ ረቡዕ ብቷልና ግንቦት ዓርብ ይበታል። ዓርብ እስከ ዓርብ 8 ሲቀነስ 2 6 ይቀራል። ግንቦት 6 ረቡዕ ርክበ ካህናት ይውላል። 16ኛ፣ የበዓለ ዕርገት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ዕርገት ያለውን ቀን ቢቆጥሩት 108 ይሆናል። ሲቀነስ 3 ጊዜ 30 18 ይቀራል። የበዓለ ዕርገት ተውሳክ 18 ነው። የሚውልበትን ቀን ለማግኘት 18 ተውሳክ ሲደመር 3 መባጃ ሐመር 21 ይሆናል።
ግንቦት ዓርብ ብቷልና ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ሲቀነስ 1 21 ይቀራል። ግንቦት 21 ሐሙስ በዓለ ዕርገት ይውላል። 17ኛ፣ የበዓለ ጰራቅሊጦስ ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ በዓለ ጰራቅሊጦስ ያለውን ቀን ቢቆጥሩት 118 ይሆናል። ሲቀነስ 3 ጊዜ 30 28 ይቀራል። የበዓለ ጰራቅሊጦስ ተውሳክ 28 ነው። የሚውልበትን ቀን ለማግኘት 28 ተውሳክ ሲደመር 3 መባጃ ሐመር 31 ይሆናል። ሲቀነስ 30 1 ይቀራል። ግንቦት ዓርብ ብቷልና ሰኔ እሁድ ይበታል። ሰኔ 1 እሁድ በዓለ ጰራቅሊጦስ ይውላል። 18ኛ፣ የጾመ ሐዋርያት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ ጾመ ሐዋርያት ያለውን ቀን ቢቆጥሩት 119 ይሆናል። ሲቀነስ 3 ጊዜ 30 29 ይቀራል። የጾመ ሐዋርያት ተውሳክ 29 ነው። የሚገባበትን ቀን ለማግኘት 29 ተውሳክ ሲደመር 3 መባጃ ሐመር 32 ይሆናል። ሲቀነስ 30 2 ይቀራል። ሰኔ እሁድ ብቷልና እሁድ 1፣ ሰኞ 2፣ ሰኔ 2 ሰኞ ጾመ ሐዋርያት ይገባል። 19ኛ፣ የጾመ ድኅነት ተውሳክን ለማግኘት ከጾመ ነነዌ ማግስት ጀምሮ እስከ ጾመ ድኅነት ያለውን ቀን ቢቆጥሩት 121 ይሆናል። ሲቀነስ 4 ጊዜ 30 1 ይቀራል። የጾመ ድኅነት ተውሳክ 1 ነው። የሚገባበትን ቀን ለማግኘት 1 ተውሳክ ሲደመር 3 መባጃ ሐመር 4 ይሆናል። አሁንም ሰኔ እሁድ እንደባተ ነውና እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ሰኔ 4 ረቡዕ ጾመ ድኅነት ይገባል። በ2017 ዓመተ ምህረት በዘመነ ቅዱስ ማቴዎስ የሚገኙ በዓላት የሚውሉባቸውና አጽዋማት የሚገቡባቸው ቀናት እሊህ ናቸው። አስርኮት። ናሁ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዜናዊ 70517 ኮነ ዓመተ ዓለም ወእምኔሁ 505 ኮነ ዓመተ ፍዳ ወዓመተ ኵነኔ። 2017 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላም እግዚአብሔር አብ አሜን። ሠሉሱ ሠርቀ ሌሊት፣ ሰቡዑ ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ረቡዑ ጥንተ ዕለት፣ ጥንተ ሰማይ ወምድር፣ ጥንተ ነፋስ ወእሳት፣ ጥንተ ጽልመት ወብርሃን፣ ጥንተ መላእክት ወቅዳሴ። ሠሉሱ ጥንተ ሳኒታ ወአስተርእዮ። ሰኑዩ ጥንተ ዘርእ፣ ጥንተ ልደት ወጥምቀት ወጥንተ ቀመሩ ለማቴዎስ። አሚሩ ጥንተ ዮም ወጥንተ ቀመሩ ለማርቆስ። ሰቡዑ ጥንተ ወርኅ ወፍስሕ ወጥንተ ቀመሩ ለሉቃስ። ሰዱሱ ጥንተ አዳም ወጥንተ ቀመሩ ለሰግር። ሐሙሱ ጥንተ ዕረፍት ወጥንተ ቀመሩ ለዮሐንስ ኮነ በዛቲ ዕለት። ዝ ጸሎት ይዕርግ በእንተ ስመ አብ ወወልድ ወመንፈስ ቅዱስ ጰራቅሊጦስ፣ በእንተ ተዝካረ አበዊነ ቀደምት አብርሃም ይስሐቅ ወያዕቆብ፣ በእንተ ተዝካረ ነቢያት ወሐዋርያት፣ በእንተ ተዝካረ ጻድቃን ወሰማዕታት፣ በእንተ ተዝካራ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ፣ በእንተ ተዝካረ ኵሎሙ 99 ነገደ መላእክት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ፣ እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር አምላክነ ወትረ በኵሉ ጊዜ ወበኵሉ ሰዓት። እግዚአብሔር ልዑል ይባርከነ ወይሣሀለነ። እግዚአብሔር ልዑል ይባርከነ ወይሣሀለነ። እግዚአብሔር ልዑል ይባርከነ ወይሣሀለነ ወያርኢ ገጾ ላዕሌነ ወንሕየው እምቃለ ሕጉ ወትእዛዛቲሁ ዘወሰክነ ወዘገደፍነ ዘአቅደምነ ወዘአድኀርነ በሀኬትነ ወበድካምነ። ወልዱ ለቡሩክ ከባቴ አበሳ መፍቀሬ ንስሐ ለኃጥኣን ተስፋ ይምሐረኒ ይምሐርክሙ ይሣሀለኒ ይሣሀልክሙ እለ መጻእክሙ ወእለ ቆምክሙ ወእለ ጸለይክሙ ውስተ ዛቲ እምነ ቅድስት ቤተ ክርስቲያን። አንትሙ ካህናት ወዲያቆናት ወንፍቀ ዲያቆናት አናጉንስጢስ ወመዘምራን ደናግል ወመነኮሳት ዕድ ወአንስት አእሩግ ወሕፃናት ደቂቃ ለመካን ኩኑ ቡሩካነ ወተወፈዩ ብርሃነ። ኩኑ ቡሩካነ ወተወፈዩ ብርሃነ። ኩኑ ቡሩካነ ወተወፈዩ ብርሃነ። ጸጋሁ ለመንፈስ ቅዱስ ዘኀደረ ይዕዐር ወዘወዐለ ይኅድር በላዕሌየ ወላዕለ ኵልክሙ። ኦ ንጉሠ ሰላም ኢየሱስ ክርስቶስ ሰላማዊ ሰላመከ ሀበነ ወአጽንዕ ለነ ሰላመከ ወስረይ ለነ ኃጢአተነ ወረስየነ ድልዋነ ከመ ንሑር ወንእቱ ውስተ አብያቲነ በሰላም። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ከምስጋና ጋር ይድረሰው።